አባዬ የገዛልኝ ልብስ አየሽው? ይኸው እንዴት እንደሚያምርማ። የአጎቴ ልጅማ ሲመጣ እንደዚህ አይነት የመሰለ ልብስ ለብሼ እንዴት እንደማስቀናናውማ። እሺ።
አንተ ደግሞ ከመጀመሪያው ነው ልብስ ለማስቀናናት የምትለብሰው። እኔ አንተን ማቅ ልብስ ልስጥ ስትል ነው እንጂ ለማስቀናናት ስትለብስ አይደለም። እሺ ደግሞ እኛ እንደዚህ የምንለብሰው በዓልን ምር ብለን ለማክበር ነው እንጂ ለማስቀናናት ነው እንዴ? ደግሞ ስማ፣ እማዬና አባዬ የሆነ surprise አለ ሲሉ ሰምቻቸዋለሁ።
Surprise? ለበዓል መዝናኛ ቦታ ሊወስዱ ነው?
አይደለም፣ ገምት።
PS ሊገዙልኝ ነው?
አይደለም።
አሃ፣ ዱባይ ሊወስዱ ነዋ።
እሱማ እኮ አለፈ።
እና ታዲያ እንዴ?
እማዬና አባዬ በግ ገዝተው surprise ሊያደርጉ ነው።
በግ ልናሳድገው ነው?
ከመጀመሪያው ነው በግ እኛ ቤት ሊያድግ የሚመጣው፣ ልንበላው ነው እንጂ።
በግ ልንበላው?
አዎ። ይኸውልህ ለማንም እንዳትናገር እሺ? ሚስጥር ነው፣ እንዳትናገር።
አቤት።
ጻድቅ ሰው ለእንስሳ ነፍስ ይራራል። በጉ።
ከመጀመሪያው ነው በግ እኛ ቤት ሊያድግ የሚመጣው፣ ልንበላው ነው እንጂ፣ ልንበላው ነው እንጂ፣ ልንበላው ነው እንጂ።
በጉ አይታረድም።
ውይ ሰላምዬ፣ ይሄ ለጉድለቱ ይበቃል ብለሽ ነው?
ይበቃል።
አይ ትንሽ ጨምሪበት። ጉበቱ ደግሞ የተበላሸ ሊሆን ይችላል። ሁሉ ኧረ እንዳይዝብሽ እስኪ። ቆይ የመሰልሽ ነው። ስልክ የት ነው እንዴ? ዝኑ በጋራጁ ሲመጣ ቢላውን እንዳንረሳ እ ይሳል አውጩ ከዛ ውስጥ።
አቤኒ፣ surprise! ናንቻ በጄ እንዴ!
እንዴ ጋሼ፣ በግ በግ።
ዘረው አቤኒ፣ ደስ አላለህም እንዴ?
ደስ ብሎኛል አባዬ። ልናሳድገው
እንዴ ይሄ ትልቅ በግ። ይልቅስ ነገ ከአክስቶችና አጎቶች ስለሚመጡ በጋራ ሆነን ልንመገብ ነው። እሺ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ በጣም ደስ እያለኝ ነው፣ ባንተ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
አሁን ቆይ ይህ ሁሉ ደስታ በጉ ስለሚታረድ ነው? ኧረ ጌታ ሆይ።
ሁሉ ሙሉ ነው፣ ቤት ይመቻል፣ አንተን አግኝቼ ተሳክቶልኛል። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ።
በጌ በጌ በጌ፣ እንዴ አናግረኝ እንጂ ምን ሆነህ ነው? ነገ ስለሚያርዱ ፈርተህ ነው አይደለ? አናግረኝ እንጂ ምን ሆነህ ነው? በጌ በጌ በ በ በ ያው ከዚህ በኋላ እናንተ ጓደኛሞች ነን። እሺ? እኔ ደግሞ እናንተ ጓደኛሞች ስለሆነ እንዲያርዱ አልፈቅድልህም። እሺ? እኔ እደብቃለሁ። እሺ? በቃ በቃ።
እንዴ ማን አባቱ ነው በዚህ ሌሊት? የኔ ጉድ ላይ ምን ትሰራለህ በዚህ ሌሊት?
ከዚህ ቤት ምን አይነት ስራ ነው እየተሰራ ያለው?
ምንድን ነው? ምን ሆነህ ነው?
ምንድን ነው ማለት ምንድን ነው? በጉ ጠፍቷል አይደል? የተገዛው በግ በጉ ጠፋ።
ምን ማለት ነው? በጉ ጠፋ ማለት? የት ሄዶ?
አስሬ ከመጣሁት ቦታ ጠፍቷል። የለም።
ታዲያ ከታሰረበት ቦታ የት ይሄዳል?
እኔ ምን አውቃለሁ? ዘበኛውን ጠይቄ መጣሁ።
ታዲያ ምን አለ?
እኔ ምን አውቃለሁ? ምንም የለም አለኝ። ምን ማለት ነው? አላያችሁም? አንቺ ኃላፊነት አይሰማሽም እንዴ?
ምን ማለት ነው ኃላፊነት አይሰማሽም ማለት? እኔ በግ ልጠብቅ ወይስ የቤቱን ልስራ ልስራ? ኃላፊነት የሰጠው ሰው አለ አይደል እንዴ? እዛ ምን ማለት ነው?
እሺ ኑ ውጡ፣ እንፈልጋለን። በጉን ግቢ ውስጥ እንፈልጋለን።
አባዬ ምን ተፈጥሮ?
አቤል አንተ አይተሃል እንዴ?
የምን በግ ነው?
በጉ ጠፍቷል፣ እንፈልጋለን። ና እንሂድ። ና አብረህ ፈልግ።
የለም፣ እዚህ ጋር የለም። ግን እማዬ፣ አባዬ በጉን ስላላረዱ ነው ያዘነው?
አዎ ልጄ፣ ዛሬ እኮ ዓመት በዓል ነው። ከሰዓት ደግሞ ቤተሰቦቻችን ይመጡ የለ ከእነሱ ጋር ለማዝናናት እኮ። በዚህ ላይ ዓመት በዓል ነው። ግን አንተ አትጨነቅ፣ አይዞህ።
ታዲያ እማዬ በጉ ካልተገኘ ምን ይሆናል?
ዘበኛው ይባረራል። እሱ አልነበር እንደ መጠበቅ ያለበት።
ወይኔ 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 አበጀ። ድሮም እድሌን አውቀዋለሁ። ወይኔ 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 ወይኔ።
እማዬ የምነግርሽ ነገር አለ።
ምንድን ነው? ምን ሆንክ?
ነይ ነይ ነይ፣
ወደዛ ሄደ።
ነይ፣ የምነግርሽ ነገር አለ። እማዬ ነይ ነይ እማዬ የምነግርሽ ነገር አለ። እማዬ
ምን ሆነ ነው? ምን ሆነ ነው የምታለቅሰው? ምንድን ነው ዛሬ እዚህ ቤት የገባብኝ? እንዴ ምን ሆነ?
በጉን።
በጉ ምን በጉ?
እኔ ነኝ የደበቅኩት።
ምን? እስካሁን ስንፈልግ
እንዴ ወይኔ እማዬ።
አቤኒ ለምን በጉ ደበቅከው? ስጠይቅስ ለምንድን ነው አላየሁም ያልከው?
እንዴ አባዬ አንተ ራስህ አይደለ እንዴ ጻድቅ ለእንስሳ ነፍስ ያራራል ብለህ ያስተማርክ? እና እኔ ደግሞ ከገደልከው ኃጢአት ስለሚሆንብህ ከኃጢአት ለማስመለጥ ነው።
ቢሆንስ ስትደብቅ ስርቆትን፣ አላየሁም ስትል ደግሞ ውሸትን መለማመድ አይደለም እንዴ?
አባ ነቃች።
ነቃች። ዛሬ በልጃችን ምክንያት በሁለት ነገሮች ተከስተዋል። አንደኛው በጣም የሚያሳዝን ሲሆን፣ ሌላኛው ደግሞ ደስታን የያዘ ነው። ይህ ደግሞ ልጃችን አንድ የተረዳው ነገር አለ። በተለይ ከመጽሐፍ ቅዱስ ምሳሌ 12:10 ላይ አንድ ቃል አለ። እሱን ቃል የተረዳበትን መንገድ እያየሁ ነበረ። ያ የሆነበት ምንድን ነው? ቃሉ ራሱ የሚለው የጻድቅ ሰዎች ጻድቅ ሰው ለእንስሳት ነፍስ ይራራል፣ ክፉ ሰዎች ግን እራሩ ቢባል እንኳን ዞሮ ዞሮ ያው ድርጊታቸው ጭካኔ ነው ይላል። ያ ማለት ደግሞ የጻድቅ ሰውንና የክፉ ሰዎችን ተግባር በሁለት መንገድ እያመዛዘነ አሳየን እንጂ ለምግብነት ሊውሉ የተፈቀዱ እንስሳትን አርደን እንድንበላ ምንም የሚከለክል ነገር የለም። በእርግጥም ልጃችን ያደረግከው ነገር ምንም ችግር የለውም፣ ለበጎ ነው፣ የተረዳበትን መንገድ ስለሆነ it's okay፣ ችግር የለውም። ስለዚህ ምንድን ነው መጽሐፍ ቅዱስ ላይ እንዲያውም እንደዚህ ይላል፣ ጌታ በሰማይ ግብዣን አዘጋጅቶልናል። በዚህ ጊዜ ደግሞ የሰባውን ፍሪዳ አዘጋጅቶልን ይመግበናል ይላል አይደል እንዴ? አሜን ነው። ስለዚህ እግዚአብሔር ይመስገን። ዛሬ እንግዲህ ያም ሆነ ይህ በዚህም በዛም ዛሬ አሁን ደስታ ላይ ነን። በጉም ተሰውቷል። በበጉ መጥፋት ምክንያት ከባለቤቴ ጋር ትንሽ ግጭት ፈጥረን ነበረ። በጣም ይቅርታ።
ችግር የለም።
የሚገርም ነው። ልጄ ዛሬ የተረዳበትን መረዳት ይዞ ይገኛል ብዬ ገምቼ አላውቅም። በእርግጥ አንዳንድ ልጆች ላይ የምናየው አላስፈላጊ ባህሪ እኛ ነገሮችን በሚገባ ስላላስረዳናቸው ነው። በመሆኑም ልጆቻችን አስፈላጊ ነገሮችንና መልካም ነገሮች ማስረዳታችን ላላስፈላጊ ነገሮች አሳልፈን እንዳንሰጣቸው ያደርጋል። ልጄን ቃሉን በሚገባ አስረድቸው ቢሆን ኖሮ አላስፈላጊ ስርቆትና ውሸትን ልምምዱ አደርግም ነበር። የሚገርም ነው።
ወይ ጉድ! እንደው የዛሬን ዓመት በዓል መቼም ቢሆን መረሳው አይመስለኝም። እናንተ ቤት ያልታመሰን በበግ መጥፋት፣ ለዛውም ትንሹ ልጄ እኮ በግ ደብቆ ነው። ግን ቢሆንም አልፈረድኩበትም። ያው እሱ ለበግ አዝኖ ሕይወት እንዳይጠፋ ደግሞ እኮ ኃጢአት እንዳይሆንብን ብሎ ነው። ይገርማል። ለልጆቻችን በሚገባ አንዳንድ ነገር ባለማስረዳታችን የሚመጣውን ጣጣ ሳስበው በጣም ነው የሚገርመው። እንዴ ከባለቤቷ ጋር እኮ ሁላ ተጣላ። እንደው በኋላ ማመኑ በጀው። እግዚአብሔር ይመስገን። የእኛ ኃላፊነት ግን ብዙ እንደሆነ ገብቶኛል። ነገሮችን በሚገባ ማስረዳት ይኖርብናል። አለበለዛ ግን ይኸው የኔ ቤት ጣጣ ሁሉ ቤት ይገባል ብዬ እፈራለሁ። እንደው ስርቆትን ውሸትን ለምዶ ቁጭ አላለም። መልመድ በሌለበት እኮ ነገር ነው እንደዛ የሆነ። ተረድቼዋለሁ እኔ። ቢሆንም ግን ዓመት በዓሉ በኋላ በሰላም ስላለፈ ደስ ብሎኛል። አይ ይሄ ዘመን መለወጫ የማይረሳ ዓመት ሆኖልኛል።
በእርግጥ ያደረኩት ነገር ትክክል አይደለም። ነገር ግን አንድ ቀን አባዬ ራሱ እኮ ነው ድመት ሳሯሩጥ አይቶኝ ጻድቅ ሰው ለእንስሳ ነፍስ ይራራል ብሎ ያስተማረኝ እና ለዛም ነው በጉን የደበኩት። ያው የተረዳውበት መንገድ ነው፣ ግን እውነት ነው። ይቅርታ መጠየቅ አለብኝ።
ወይኔ ወይኔ ወይኔ! ድሮም እኮ እድሌን አውቃለሁ። ድሮም አባቴ አበጀ ብሎ ሲያወጣልኝ ነው እሱን። አይ አይ ወይኔ እድሌ፣ ወይኔ አበጀ አበጀ አበጀ።
የኛ ቤት የኛ ቤት የኛ ቤት የኛ ቤት ቤታችን የፍቅር መሰረት ላይ ነው። በጸሎት በሰላም የጣፈጠ ቤት እግዚአብሔር መኖሪያ ነው። በዚህ ውስጥ ቃሉ አለ ኑሯችን እንዲጣፍጥ። እሳት ቢነሳ በሰላም ይጠፋል፣ ከማዕበል ነፋስ ደግሞም ይተርፋል። ክርስቲያን ይኖራል በአምላክ ተማምኖ፣ የእኛም ቤት እንዲህ ነው ከአምላክ ጋር ሆኖ። የኛ